የማስታወስ ችሎታን ለማሻሻል 11 ዘዴዎች። ክቡራን የቻናላችን አድማጭ ተመልካቾች፣ በዚህ አበይት ጉዳይ 11ዱን የማስታወስ ችሎታን የሚጨምሩ Mindsets for Success የስኬት አስተሳሰብ ከሚል የፌስቡክ ገጽ እየተወሰደ ለእኔ እጅግና በጣም አስተማሪ ሆኖ ስላገኘሁት ምርጥ ምርጡን አስተማሪና ቁም ነገር ሊያስገኙ የሚችሉ ጉዳዮችን ደግሞ ለእናንተ share ማድረግ መልካም ነውና እስከ ፍጻሜው አብራችሁን ሁኑ። የማስታወስ ችሎታን ለማሻሻል 11 ዘዴዎች። አንዳንድ የማስታወሻ ዘዴዎችንም መጠቀም እንደሚያግዝ ግልጽ ነው። አስታዋሾችን ወደ ስልክዎ የሚልክ የመስመር ላይ calendar ማዋቀር እነዚያን ሁሉ ቀጠሮዎችና ስብሰባዎች እንዲከታተሉ ያግዞታል። ዕለታዊ የተግባር ዝርዝሮችን መፍጠር መጠናቀቅ ያለባቸውን አስፈላጊ ስራዎችን እንዳትረሳ ያደርጋል። ግን በረጅም ጊዜ ማህደረ ትውስታዎ ውስጥ በትክክል እንዲሰሩ ስለሚያስፈልጉት ሁሉም ጠቃሚ መረጃዎችስ? የተወሰነ ጥረት የሚጠይቅ አልፎ ተርፎም ማስተካከል ወይንም የእርሶን መደበኛ የጥናት ልማዶች በሚያስደንቅ ሁኔታ መቀየርን ያካትታል። ነገር ግን ከማስታወስዎ የበለጠ ለማግኘት ሊጠቀሙባቸው የሚችሏቸው በርካታ ስልቶች አሉ። ከሚቀጥለው ትልቅ ፈተናዋ በፊት ከእነዚህ የተሞከሩና የተሞከሩ የማስታወስ ችሎታን ለማሻሻል ቴክኒኮችን መመልከቱን ያረጋግጡ። እነዚህ 11 በጥናት የተረጋገጡ ስልቶች የማስታወስ ችሎታን በብቃት ሊያሻሽሉ፣ ማስታወስን ሊያሳድጉና መረጃን ማቆየት ሊጨምሩ ይችላሉ። አንደኛ፣ ትኩረትዎን ይስጡ። ትኩረት ከማስታወስ ዋና ዋና ክፍሎች አንዱ ነው። መረጃ ከአጭር ጊዜ ማህደረ ትውስታ ወደ የረጅም ጊዜ ማህደረ ትውስታዎ እንዲሸጋገር ይህንን መረጃ በንቃት መከታተል ያስፈልግዎታል። እንደ ቴሌቪዥን፣ ሙዚቃና ሌሎች ትኩረትን የሚከፋፍሉ ነገሮች በሌሉበት ቦታ ለማጥናት ይሞክሩ። በተለይ አብረውህ በሚኖሩ ሰዎች ወይንም ጫጫታ በሚሰማቸው ልጆች ከተከበቡ ትኩረት የሚከፋፍሉ ነገሮችን ማስወገድ ፈታኝ ሊሆን ይችላል። ብቻዎን ለመሆን አጭር ጊዜ ይመድቡ። በስራው ላይ እንዲያተኩሩ አብረው የሚኖሩ ጓደኞችዎ የተወሰነ ቦታ እንዲሰጥዎት ወይንም አጋርዎ ልጆቹን ለአንድ ሰዓት እንዲወስድ ይጠይቁ። ሁለተኛ፣ መጨናነቅን ያስወግዱ። ቁሳቁሶችን በበርካታ ክፍለ ጊዜዎች ማጥናት መረጃን በበቂ ሁኔታ ለማስኬድ የሚያስፈልግዎትን ጊዜ ይሰጥዎታል። ጥናቶች በተከታታይ እንደሚያሳዩት በመደበኛነት የሚያጠኑ ተማሪዎች በአንድ የማራቶን ክፍለ ጊዜ ትምህርታቸውን ከሚከታተሉት በተሻለ ሁኔታ ትምህርቱን ያስታውሳሉ። ሶስተኛ፣ መዋቅርና ማደራጀት። ተመራማሪዎች መረጃ በማህደረ ትውስታ ውስጥ በተዛማጅ ስብስቦች ውስጥ የተደራጁ መሆናቸውን ደርሰውበታል። ይህንን የምታጠኑትን ቁሳቁሶች በማዋቀርና በማደራጀት መጠቀም ትችላለህ። ተመሳሳይ ጽንሰ ሀሳቦችንና ቃላትን አንድ ላይ ለመቧደን ይሞክሩ ወይም ከቡድን ጋር የተያያዙ ጽንሰ ሀሳቦችን ለማገዝ የማስታወሻዎን እና የመማሪያ መጽሐፍዎን ንባቦችዎን ዝርዝር ያዘጋጁ። አራተኛ፣ mnemonic መሳሪያዎችን ይጠቀሙ። የማስታወሻ መሳሪያዎች ብዙውን ጊዜ ተማሪዎች ለማስታወስ የሚረዱ ዘዴዎች ናቸው። Mnemonic በቀላሉ መረጃን ለማስታወስ መንገድ ነው። ለምሳሌ፣ ማስታወስ ያለብዎትን ቃል እርስዎ ከሚያውቁት የተለመደ ነገር ጋር ሊያያይዙት ይችላሉ። በጣም ጥሩ mnemonics አዎንታዊ ምስሎችን፣ ቀልዶችን ወይም አዲስነትን የሚጠቀሙ ናቸው። የተወሰነውን የመረጃ ክፍል ለማስታወስ የሚረዳ ግጥም፣ ዘፈን ወይም ቀልድ ይዘው ይምጡ። አምስተኛ፣ ይግለጹ እና ይለማመዱ። መረጃን ለማስታወስ የሚያጠኑትን ወደ የረጅም ጊዜ ማህደረ ትውስታ ኮድ ማስገባት ያስፈልግዎታል።
በጣም ውጤታማ ከሆኑ የ encoding ቴክኒኮች አንዱ ገላጭ ልምምድ በመባል ይታወቃል። የዚህ ዘዴ ምሳሌ የአንድ ቁልፍ ቃል ፍችን ማንበብ፣ የቃሉን ፍቺ ማጥናትና ከዚያም ይህ ቃል ምን ማለት እንደሆነ የበለጠ ዝርዝር መግለጫ ማንበብ ነው። ይህን ሂደት ጥቂት ጊዜ ከደጋገሙ በኋላ መረጃውን ማስታወስ በጣም ቀላል እንደሆነ ያስተውሉ። ስድስተኛ፣ ጽንሰ ሀሳቦችን በዓይነ ህሊናህ ተመልከት። ብዙ ሰዎች የሚያጠኑትን መረጃ በዓይነ ህሊናቸው በማየት በእጅጉ ይጠቀማሉ። በመማሪያ መጻሕፍትዎ ውስጥ ላሉ ፎቶግራፎች፣ ገበታዎች እና ሌሎች ግራፊክሶች ትኩረት ይስጡ። ለማገዝ የእይታ ምልክቶች ከሌለዎት የራስዎን ለመፍጠር ይሞክሩ። በማስታወሻዎችዎ ጠርዝ ላይ ገበታዎችን ወይም ምስሎችን ይሳሉ፣ ወይም ተዛማጅ ሀሳቦችን በጽሑፍ የጥናት ማቴሪያሎችዎ ውስጥ ለመቧደን በተለያየ ቀለም ያጌጡ ወይም እስክሪብቶችን ይጠቀሙ። አንዳንድ ጊዜ ማስታወስ ያለብዎት የተለያዩ ቃላቶች ፍላሽ ካርዶችን መስራት እንኳን በአእምሮዎ ውስጥ መረጃን ለመጨመር ይረዳል። ሰባት፣ አዲስ መረጃን አስቀድመው ከሚያውቋቸው ነገሮች ጋር ያገናኙ። የማታውቀውን ነገር በምታጠናበት ጊዜ ይህ መረጃ ከምታውቀው ነገር ጋር እንዴት እንዲዛመድ ለማሰብ ጊዜ ወስደህ አስብ። በአዳዲስ ሀሳቦችና ቀደም ባሉት ትዝታዎች መካከል ግንኙነቶችን በመፍጠር በቅርብ ጊዜ የተማረውን መረጃ የማስታወስ ዕድልን በከፍተኛ ሁኔታ ማሳደግ ይችላሉ። ስምንተኛ፣ ጮክ ብለህ አንብብ። እንደ አውሮፓ አቆጣጠር በ2017 የታተመ ጥናት እንደሚያመለክተው ቁሳቁሶችን ጮክ ብለው ማንበብ የቁሱን የማስታወስ ችሎታውን በእጅጉ ያሻሽላል። አስተማሪዎችና የስነ ልቦና ባለሙያዎች ተማሪዎች በእውነቱ አዲስ ጽንሰ ሀሳቦችን ለሌሎች እንዲያስተምሩ ማድረጉ ግንዛቤንና ትውስታን እንደሚያሳድግ ደርሰውበታል። አዲስ ጽንሰ ሀሳቦችንና መረጃዎችን ለጓደኛ ወይም የጥናት አጋር በማስተማር ይህንን አካሄድ በራስዎ ጥናት ይጠቀሙ። ዘጠነኛ፣ ለአስቸጋሪ መረጃ ተጨማሪ ትኩረት ይስጡ። በምዕራፍ መጀመሪያ ወይም መጨረሻ ላይ መረጃን ማስታወስ አንዳንድ ጊዜ እንዴት ቀላል እንደሚሆን አስተውለሃል? ተመራማሪዎች የመረጃ ቅደም ተከተል የማስታወስ ሚና ሊጫወት እንደሚችል ደርሰውበታል። ይህም ተከታታይ አቀማመጥ ተጽዕኖ በመባል ይታወቃል። መካከለኛ መረጃን ማስታወስ አስቸጋሪ ቢሆንም ይህንን መረጃ በመለማመድ ተጨማሪ ጊዜ በማጥፋት ይህንን ችግር ማሸነፍ ይችላሉ። ሌላው ስልት የተማርከውን እንደገና ለማዋቀር መሞከር ነው። ስለዚህ ለማስታወስ ቀላል ይሆናል። በተለይ አስቸጋሪ የሆነ ጽንሰ ሐሳብ ሲያጋጥሙ መረጃውን ለማስታወስ የተወሰነ ተጨማሪ ጊዜ ይውሰዱ። 10፣ የጥናት መደበኛ ስራውን ይቀይሩ። የማስታወስ ችሎታዎን ለመጨመር ሌላው ጥሩ መንገድ የጥናትዎን መደበኛነት መለወጥ ነው። በአንድ የተወሰነ ቦታ ማጥናት ከለመዱ በሚቀጥለው የጥናት ክፍለ ጊዜ ወደ ሌላ ቦታ ለመሄድ ይሞክሩ። ምሽት ላይ የምታጠኚ ከሆነ ባለፈው ምሽት ያጠኑትን መረጃ በየቀኑ ጠዋት ጥቂት ደቂቃዎችን ለማሳለፍ ይሞክሩ። በጥናት ክፍለ ጊዜዎ ላይ አዲስ ነገር በማከል የጥረታችሁን ውጤታማነት ማሳደግና የረጅም ጊዜ የማስታወስ ችሎታውን በከፍተኛ ሁኔታ ማሻሻል ይችላሉ። 11ኛና የመጨረሻው አንዳንድ እንቅልፍ ያግኙ። ተመራማሪዎች እንቅልፍን ለማስታወስና ለመማር ጠቃሚ እንደሆነ ከረጅም ጊዜ በፊት አውቀዋል። አዲስ ነገር ከተማሩ በኋላ ትንሽ መተኛት በፍጥነት እንዲማሩ እና በደንብ እንዲያስታውሱ እንደሚያግዝ ጥናቶች አረጋግጠዋል። እንዲያውም በ2014 የታተመ አንድ ጥናት እንዳመለከተው አዲስ ነገር ከተማርን በኋላ መተኛት በአንጎል ውስጥ አካላዊ ለውጦችን ያመጣል። እንቅልፍ የተነፈጉ አይጦች በደንብ ካረፉ አይጦች ይልቅ የመማር ተግባርን ተከትሎ አነስተኛ የዴንድሮቲክ እድገት አጋጥሟቸዋል። ስለዚህ በሚቀጥለው ጊዜ አዲስ መረጃ ለመማር በሚታገሉበት ጊዜ ካጠኑ በኋላ ጥሩ እንቅልፍ ለመተኛት ያስቡበት። አበቃ።